አዎ የኔ ማር። እሺ፣ ኧረ ምንም ችግር የለው። እሺ፣ አደርጋለሁ። ሰላም።
ሰላም።
ተቀመጭ እባክሽ።
አመሰግናለሁ።
ዶክተር ኢንጂነር ኮሎኔል ዳግማዊ ይባላሉ ወይም ዳጊ ሲም ካርድ ይባላሉ። ስለ ድርጅታችን አገልግሎት ሰምተሽ እንደመጣሽ አልጠራጠርም። አየሽ፣ ድርጅታችን የከተማውን 50%፣ እደግመዋለሁ፣ 50% የማፋቀርና ጆሮ የማባላት ስራ ሰርተዋል። ከተጋቡም በኋላ ያው በርካታ ባለትዳሮችን ትዳር እንዴት መምራት አለባቸው የሚለውን የተለያዩ ስልጠናዎችን ድርጅታችን ሲሰጥ ቆይቷል።
ይቅርታ፣ ቦታ ተሳሳትኩ መሰለኝ።
በፍጹም፣ አንቺን የመሰለች ውብ ሴት እንዴት ትሳሳታለች? የብዙዎች ህይወትን ያቃናውን እኛ ያጣመርናቸው ሞት እንኳን የማይለያያቸውን የትዳር አፈላጊ ድርጅት በመምጣትሽ ምንም አልተሳሳትሽም። እንደውም ልንገርሽ፣ በህይወትሽ ካቀድሻቸውና ካደረግሻቸው ትክክለኛው ነገር አንዱ ይሄ ነው። አሁን ምንድን ነው የምትፈልጊው? የትዳር አጋር ነው? ፍቅረኛ ነው ወይስ?
ይቅርታ የኔ ወንድም፣ እኔ እዚህ የመጣሁት ፍቅረኛ ወይም የትዳር አጋር ምናምን ፈልጌ ሳይሆን ደላላ ናችሁ ስለተባለ የውጭ process ለመጠየቅ ነው እንጂ ስታየኝ እኔ ፍቅረኛ አጥቼ ምፈልግ ምናምን መስላለሁ እንዴ? እነሱ ናቸው እሺ የሚፈልጉኝ።
የውጭ process ነው እንዴ የምትፈልጊው? እውነትሽን ነው? ቁጭ በይ አለ እንዴ። እና ውጭ ልትወጪ ነው?
አዎ፣ ለዛ ነው የመጣሁት።
አስቸኳይ ነው የምትፈልጊው ወይስ ጊዜ አለሽ?
ከተቻለ ደስ ይለኛል።
አፍጋኒስታን ይመችሻል?
ይቻላል። የት ሀገር ነው ግን? ውጭ ሀገር ነው?
አፍጋኒስታን ያውም በቀን 4 ሰዓት ሰርተሽ ዶላር ነው የምታርሺው። በጣም ምርጥ ሀገር ናት። ግን ምን መሰለሽ ችግሩ፣ እኛ ኢትዮጵያውያን በጣም መስራት እንወዳለን እና ሰርተን መብላት ነው የምንወደው። እዛ ደግሞ አትሰሪም። ለምን ሶሪያ ገንዘብማ ሞልቷል።
አምጥቼ ነው የምኖረው።
አንቺ ብቻ ዜጋ ሆኝ እንጂ የሚከፈልሽ እኮ ስንትና ስንት እንደሆነ ብታቂ። ልጅ ከወለድሽ ደግሞ የሚሰጥሽ ሽልማት፣ እንደገና ለልጁ ማሳደጊያ የሚሰጥሽ ገንዘብ በየጊዜው የትየለሌ ነው። በቃ አንቺ ዝም ብለሽ ቤት ተቀምጠሽ መውለድ ብቻ።
የምርህን ነው?
እኔ ልሙት።
ምድራዊ ገነት ነች በለኛ።
በያት። ግን ችግሩ እንዳልኩሽ ነው።
ማለት?
ለእንዳንቺ አይነቱ ሳይሰራ ለመኖር የሚያስብ ኢትዮጵያዊ ሰው በፍጹም አጥቶ ነው።
ኧረ እባክህ ትቀልዳለህ እንዴ? እኔ እንደውም እዛ ነው እሺ መሄድ የምፈልገው። አስበኸዋል? እዚህ 24 ሰዓት ሙሉ እንደ አህያ ፈግተክ 5 እና 10 ከመልቀም እኔ እዛ መሄድ ይሻለኛል።
እርግጠኛ ነሽ?
100%። እንደውም ልንገርህ፣ 200% እርግጠኛ ነኝ።
ጥሩ፣ እንግዲህ ሶሪያ ለመሄድ ከተስማማሽ ዋነኛው ከአንቺ የሚፈለገው ነገር ገንዘብ ብቻ ነው። እና እስከ ስንት መክፈል ትችያለሽ?
እንደ እውነቱ ከሆነ እኔ ያዘጋጀሁት ገንዘብ አንድ 50 ምናምን።
ማለት በደንብ አልሰማሽም። ስንት አልሽኝ?
50።
የኔ እናት አትጎጂም? አልበዛም?
እውነትህን ነው?
እየረዛ አመዳም።
እንዴ እና ምን ያስቆጣሃል?
ኧረ እባክሽ ተቆጣሁሽ እንዴ? የእኛ ሞናሊዛ እየረዛ ሞዛዛ እንዲህ ነበረ። ይሄ እንዲህ መበየድ ነበር አፍሽ። ሰላም አይዞሽ። እኛ አጣመርናቸው ሞት የማይለያቸውን ሐኪም ቤት ሄደ ፍርጥ አድርገሽ እኛ ጋር ካላወራሽ መድኃኒቱ አይገኝም። አዎ፣ እኛ አጣመርናቸው ሞት የማይለያቸው የትዳር አጣማሪ አንቺን የመሰለ ውብ ሴት ሲድር በጣም በታላቅ ደስታ ነው። እንዳንቺ ላሉ ደግሞ ውብ ሴቶች የእኛ ድርጅት ፈጣን ነው አገልግሎታችን። አውጪው።
እኔ ፈልጌ የመጣሁት ትዳር ፈልጌ ነው። ባል ፈልጌ ነበር።
የት እንደመጣሽ ታውቂዋለሽ? ዶክተር ኢንጂነር ኮሎኔል ሲም ካርድ ጋር የመጣሽ። ወይዘሪት ሰላም።
አቤት።
በቃ እንዳገባሽ ቁጥር ጣትሽ ውስጥ ቀለበት እንደገባ ቁጥር።
እሺ። እሺ።
እኔ ከአንቺ የምፈልገው መስፈርቱን ብቻ።
መስፈርት ማለት አልገባኝም።
መስፈርት ነዋ። ያው መስፈርት ቁመናው፣ መልኩ፣ እድሜው፣ በቃ ሁሉ ነገሩ።
እኔ ባገባ ብዬ የምመኘው ወንድ ሀብታም፣ ደረቱ ሰፊ የሆነ፣ ቀይ፣ ረዥም፣ ወንዳ ወንድ የሆነ።
ብዙ ነገር እንዳለ ሁሉ ረጅም አልሽ፣ ዝም አለ። ቀለም መረጥሽ፣ ቀይ አልሽ፣ ዝም አለ። እኔ ዶክተር ኢንጂነር ኮሎኔል ዳጊ ሲም ካርድ ማንም ሰው እንደዚህ አምታቶብኝ አያውቅም።
አሁን ይህ ምኑ ነው የተምታታበት?
ሀብታም ሆኖ አቋሙ የተስተካከለ ሰው አይቼ አላውቅም። አቋሙ ተስተካክሎ ደግሞ ጸባይ ያለ ወንድ የለም። ጸባይ ኖሮ ደግሞ ቀይ ቆፍጠን ያለ ደረተ ሰፊ የለም።
እና ምን ይሻላል?
አሁን የሚሻለው ልንገርሽ፣ ይኸውልሽ ቻይና እያመረተች ነው። እሷ አምርታ ወደኛ እንደላከች ለአንቺ እናስረክባለን። ያኔ እንደውልልሻለን።
እንዴ እና እስከ መቼ ትጨርስልኛለህ?
አንድ 2 ሳምንት።
ውይ 2 ሳምንት በጣም ብዙ ነው።
ይሄን ያህል ጊዜ ባል እየፈለግሽ አይደል እንዴ? ምንድን ነው 2 ሳምንት መታገስ?
ሌላ መፍትሄ ካለ ፈልግልኝ።
እንዴ?
ይኸው እኛ ያጣመርናቸው ሞትም አይለያቸው ብለህ ከዛች ማፊያ የሆነች ሴት ጋር አጋብተኝ።
አልገባኝም። ቆይ እስኪ ተረጋጋና ነገሩን በግልጽ ንገረኝ።
ሲጀመር ከተገናኘን ከዚህ ቤት ከወጣን በ6 ወሯ ነው የወለደችው።
ቆይ ራስ አይደለ እንዴ? በቃ ሴት ብቻ ትሁን እርጉዝም ብትሆን አገባለሁ ያልከው አንተ ራስ አይደለ?
ወይ መለየት አልቻልኩ ወይ መሞት አልቻልኩ። በወጣው በገባው ቁጥር የልጁ አባት እኔ ነኝ፣ አባትየው እኔ ነኝ እያሉ ቀጥቅጠው ሊገሉኝ ነው።
የድሮ ፍቅረኛዎቿ ብቻ ናቸው ወይ እንደዚህ ያደረጉ?
አዎ፣ መጀመሪያውኑ እቺ ሴት አላማረችኝም ሌላ ሴት ፈልግልኝ ስላልሰማ ብለህ እኔ አውቃታለሁ ምራቋን የዋጠች ጨዋ ነች ብለህ አጋብተኝ ጠዋትና ማታ እየወቀጡኝ ከምራቄ አልፎ እንጥሌን የምትዋስውጥ ሴት ጋር አጋብተኝ ይኸው ተወቅጬ ማለቄ።
ታዲያ ቆይ እሺ አሁን እኔ ምን ላድርግልህ?
አለ እንዳጣመርክ አድርገህ አለ።
ይቅርታ፣ በጣም አዝናለሁ። ማለየት እንኳን አንችልም።
ለምን?
የድርጅታችን ስነ ምግባር ስለማይፈቅድ። ባይሆን አንድ ነገር ልምከርህ። የሚስት የድሮ ፍቅረኞች ዱላ የመቋቋም ችሎታ የሚል።